መልሳ ለመደወል መብት ነው። ለምንድን ነው እየደወልኩልህ ያለሁት?
ሄሎ፣
ሄሎ ሀይላ፣ እኔ ነኝ፣ እንዳትናገሪ።
ደህና ነሽ? ደህና ነሽ? ግን ምንም ችግር የለም አይደል?
አይ ምንም ችግር የለም። ሶመር ከሚኔ ጋር ነው እንዴ? የምታውቂው ነገር አለ?
አይ አይደለም፣
የት እንዳለስ ታውቂያለሽ?
እዚህ ቤት ነበር የነበረው። አሁን ግን ከቤት ወጣ።
ምናልባት ወደዚህ እየመጣ ነው።
እኔ እንጃ አላውቅም።
እሺ በቃ በኋላ እንገናኛለን።
እሺ፣ ዛሬ ከፌሪዴ ጋር ሆነን ወደ ሆስፒታል እንሄዳለን። አንድ ሁለት የሚሆኑ የመጨረሻ ምርመራዎች አሉን። እነዚያ ነገሮችን ካደረግን በኋላ በጣም ጠንካራ እንሆናለን።
እኔ እኮ እናት ነኝ። መቼም ይሄ እንዲሆን አልፈቅድም። በቃ አውቃለሁ፣ በጣም ግራ ያጋባል። ለሌላ ትክክለኛውን ቅጂ ነው የሰጠኋት። በፈጣሪ ስም።
ነስሪን፣ ምንድን ነው የተፈጠረው? ነስሪን ጠፋሽ እኮ።
ወይዘሮ ሩቻን ካሴቱን ጠይቃኝ እየፈለግኩት ነበር፣ ግን ደግሞ ላገኘው አልቻልኩም።
የምን ካሴት ነው?
ይሄ ካሜራ ሲሰበር ሶመር እንዲጠገን ለሰሪ ሰጥቶት ነበር እና እነሱ ቤት ውስጥ የተቀረጸ ነገር ነበር። አሁን ግን ላገኘው አልቻልኩም፣ የትም የለም።
በቃ ነይ ሻይን ጠጣ። እሺ ነይ።
እሺ ውዴ እመጣለሁ። አንተ ሂድ።
እሺ ትኩስ ሻይ ቀርቧል። ኑ ሻይ ጠጡ። ዶኑሽ፣ ዳሪያ፣ ልጆች ቶሎ ኑ።
ውዱ አጎቴ እጅ ይባረክ። በጣም ደስ የምትል ሰው ነህ።
በደንብ ጠጪ ልጄ ጠጪ።
ሰላም አባዬ።
እንዴ አሁን ገና በልተን መነሳታችን እኮ ነው። ይሄኛው ደግሞ ለማን ነው?
ወንድሜ ከሻዩ ጋር ምንም ጣፋጭ ነገር አልነበረም። ስለዚህ ዳቦ ጠብሻ መጣው። ከሻዩ ጋር እንበለዋለን። በጣም ጣፋጭ እኮ ነው።
ቤቱ ቋሊማ ቋሊማ ነው የሚሸተው።
ነይ ነይ፣ ከሻዩ ጋር የሚበላ ነገር አዘጋጅቻለሁ። በይ በይ።
ትንሽ አረር ብሏል፣ ግን ይሁን ቆንጆ ነው።
አረ በጣም አሪፍ ነው ልጄ። አሁን እንዲያውም እያጠናሽ ስለሆነ እንቅልፍ አይወስድሽም።
እሺ በቃ እጅ ይባረክ።
መልካም ምሽት። ትንሽ ብበሉ ደስ ይለኝ ነበር።
ሰውዬ መሬት ላይ ያንጠባጠብክ እኮ ነው። ይሄ ምንድን ነው? ኧረ እባክህ ወደ ሳህን ላይ አድርገው እንጂ ምን ሆነሃል? ስማኝ፣ ባለቤቴ ቀን ቀን ትምህርት ቤት መዋል እና ማታ ማታ ደግሞ እቤት ውስጥ መስራት አለባት። አሁንስ በጣም እያናደድከኝ ነው ፋቲ።
ወንድሜ እኔ እኮ አንድ ጊዜ ነው የጎረስኩት። በእውነት አላስበላልከኝ።
ምንም አልገባኝም ወንድሜ። የተጠበሰውን ዳቦ ከቋሊማው ጋር ወስደህ የምትበላው ግን እንደዚህ ነው? ማንጠባጠብ አለብህ።
አሁን ችግር የፈጠረው ቋሊማው ነው። እሺ በቃ ነገ ሌላ እገዛለሁ።
አሁን እኔ እንዲህ ብያለሁ።
እንዲህ አሁንስ በእውነት ሻዩን እንኳን አላስጠጣልከኝ እኮ። በቃ ደግሞ መፈርፈሩ አይቀርም። ከተፈረፈረ ደግሞ ይጠረጋል።
ፋቲ፣ ማንም ለ40 ዓመታት ያህል ጠረጴዛ ስር መጥረጊያ ይዘህ ስትጠርግ ያየ ሰው የለም።
እንዴት ነው በዚህ ሁኔታ አብሬ የምኖረው ወንድሜ? እባክህ ልቤን እየሰበርከው ነው። ይኸው መብላትም አልቻልኩም። ጉሮሬን ራሱ አነቀኝ። በእውነት እየበላሁ አይደለም። ጉርሻዬን እየቆጠርክ ነው ያለው። የምበላውን ነገር በሙሉ ታያለህ። እህቴም ልክ እንደዚህ ነበር የምታደርገው። ታውቃለህ አይደል? ያው ወንድማማቾች ነን። ለምንድን ነው እንደዚህ የምታገለኝ? ንገረኝ፣ ስንት ዓመቴ ነው? አሁንም ድረስ ተመሳሳይ ቁስል እየቀሰቀስክብኝ ነው ያለው።
እሺ እሺ፣ ይኸውልህ እንካ በል እስኪ ጉረስ። በጣም እያወራን ያለው።
በጣም ነው የሚጣፍጠው።
ከነጭራሹ አልደወለም እንዴ?
አልደወለም። በድጋሚ መልእክት ልኬለት ነበር። ዶኑሽ፣ የጽሁፍ መልእክት ተላከ።
ክፈችው እስኪ ምን ይላል?
ላግኝሽ ነው ያለኝ።
ውይ በጣም አሪፍ ነው። በጣም ደስ ይላል።
ቆይ እስኪ መጀመሪያ መልስ ልጻፍለት።
ዳሪያ እባክሽ የማይሆን ነገር እንዳትጽፊለት።
እስካሁን ድረስ የት እንደነበረ እስኪ እናያለን። ይሄን ያደረኩት እኔ ብሆን ኖሮ በጣም ይበሳጭ ነበር።
እንግዲህ አንቺ ታውቂያለሽ።
ቀኑን በሙሉ እኮ ነው ድምፅን ያልሰማሁት። ለምንድን ነው ያልደወልክልኝ? መልእክት ልኬልህ ራሱ አልመለስክም። ለምንድን ነው?
የምሰራው ስራ ነበረኝ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር፣ በውሃ ላይ ነው፣ በባቡር፣ በኦንላይን ነው፣ እጅ በእጅ፣ በጥሬ ነው፣ በ credit፣ የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
የእኔ ልጅ አሁን ዝግጁ ነኝ።
ይሄንን ሰርቻለሁ እማዬ። ነይ ቁጭ በይና ብይ።
ከኔ የበለጠው በጣም ጠቃሚ የሚባለው ስራ ምንድን ነው? ግን ይሁን እና ስንት ሰዓት ነው የምንገናኘው?
ሙስጠፋ ቃል ገብተህልኝ ነበር እኮ። በቃ ይሄ ችግር በቃ አብቅቶለታል።
እማዬ እሺ፣ አንቺ ከፈለግሽ ይቺ ልጅ ፊት ለፊት አናግራታለሁ። ከዚህ በኋላ አብረን እንደማንሆን እነግራታለሁ። ይሄንን ትፈቅጃለሽ ብዬ አስባለሁ። ትክክል ነኝ አይደለ? የተቀረውን ነገር ለእኔ ተይልኝ። በይ ምግብሽን ብይ።
የሚመጣ ከሆነ መብራቱ እንደበራ ይመልከት።
ከዛ በኋላ ከናካቴው አላወራችሁም እንዴ?
አላወራንም። ደግሞ ማውራት አልፈልግም። እኔ ላስገድዳት አልችልም ሴልቹክ። በቃ የፈለገችውን ነገር ማድረግ ትችላለች። ምናልባት አንዳንድ ነገሮች ለእኔ አይታዩኝ ይሆናል። ምናልባት ደግሞ ትክክል ልትሆን ትችላለች። ለእሷ ታማኝ ሰው ላልሆን እችላለሁ እና ላስገድዳት አልችልም።
አዎ በሚገባ እንጂ ወንድሜ፣ ከአንዳችሁ ወገን ብቻ ሊታይ አይገባም። ግን ሁለታችሁ የምትሆኑ ጥፋት ሰርታችኋል።
እሱ በቂ አይደለማ ሴልቹክ፣ እሱ በቂ አይደለም። መቼም ቢሆን ላስደስታት ብሞክርና አጠገቧ ብሆንም በጭራሽ ይቅርታ አታደርግልኝም። መቼም ቢሆን አታምነኝም። ምንም ላደርግ አልችልም። ምንም ማድረግ አልችልም። በህሊናዋ ላይ ድራማዎች ትስላለች። እኔ ራሱ እምነቴን እያጣሁ ነው ያለሁት። እንደዛ ነው። ምንም ያህል በጎ በጎ ነገር ማየት ብፈልግ እንኳን ጸባይ ተቀየረ እኮ ሴልቹክ። ከእሷ ጋር በተጣላው ቁጥር ሌላ ሰው እየሆንኩ ነው።
መቀየር እኮ የለብህም ሶመር። አንተን እንደዚህ አይነት ነገር ውስጥ የከተተ የተፈጠረው ነገር ብቻ ነው። እና ደግሞ ምን እንደሆነ ታውቃለህ? ብቻህን መኖር አትችልም።
አዎ
ሁሌም ከአንተ ጋር የተያዘ ነገር ይፈጠራል። ከዛም ባትፈልግ ራሱ ነገር ውስጥ ትሳተፋለህ። ለሁለታችሁም እርስ በርስ መግባባቱ ከብዳችኋል።
አዎ፣ ምን ብናደርግ ነው የሚሻለን ሴልቹክ? ጫካ ገብተን ለብቻችን እንኑር ወይስ ምን እናድርግ? ማንም ሰው የማያናግረንና የማይሰማን ቦታ ቱርካንን ብወስዳት ምን እንደሚፈጠር ታውቃለህ? የሆነ ነገር ፈልጋ እኔን ጥፋተኛ ታደርገኛለች። ምክንያቱም ሁሌም ቢሆን እኔ በእሷ አስተሳሰብ የማረባ ሰው ነኝ። ስለዚህ እኔ በፍጹም የእሷን ሐሳብ መቀየር አልችልም።
የእውነት ይሄን ያህል ከባድ ነው?
በጣም እንጂ። በጣም የሚያስጠላው ነገር ደግሞ እኔም ልክ እንደ ቱርካን ነኝ። እንደዚህ ያለ ነገር ውስጥ አንዴ ከገባው ለመውጣት ይከብደኛል። ለዚያም ነው ጸባችንን መቋጨት ያልቻልነው። ሁሉም ነገር ፍጻሜ ያለው ይባላል። አሁን ግን ይሄ ጸብ ደክሞኛል። ስለዚህ በቃ ይብቃን፣ ቢበቃን ነው የሚሻለው። ከዚህ በላይ እንደዚህ መቀጠል ምንም ጥቅም የለውም።
ምንድን ነው ማድረግ ያለብኝ? እንዴት ነው ማንም ሰው ሳይጎዳ ከዚህ ችግር ውስጥ መውጣት የምችለው?
ወይዘሮ ሩቻን፣ ቆንጅየው ልጅሽ ምን እያደረገ ነው ያለው? ስሙስ ማን ነበር? ሶመር ኮርማን።
እኔ ምልሽ ለምን ግን ልጅሽ አላደንሽም?
ስለዚህ ነገር የሚያውቅ አልመሰለኝም። ቢያውቅ ኖሮ እኔን ከዚህ ለማስወጣት መቼም ቢሆን መሞከሩን አያቆምም።
ምናልባት አባቱን ለማስገደል ሰው እንደቀጠርሽበት ነግረውት ይሆናላ። ከዚህ በኋላ አንቺን ማዳን ከባድ ነው የሚሆንበት።
ያሉት ነገር እውነት ነው እንዴ እህቴ? የእውነት ባልሽን ለማስገደል ብለሽ ሰው ቀጥረሻል?
በጭራሽ በጭራሽ እንደዚህ አይነት ነገር አላደረግኩም።
ገዳይ እኮ ገድያለሁ ብሎ አያውቅም። ለምሳሌ እኔም ብትጠይቅኝ ሰርቄ ነው አልልም፣ ተበድሬ ነው ብዬ እሸውዳለሁ እንጂ። ሁሌም እኮ እንደዚህ ነው የሚባለው። ቅንጧ ንግስት።
ቆይ ግን ለምንድን ነው ከእንዳንቺ አይነት ሰው ጋር እያወራሁ ያለሁት?
አንቺ እዚህ ተኮራምተሽ ነው ያለሽው። ባልሽ ደግሞ ከሌላ ሴት ጋር በደስታ እየኖረ ነው ያለው። ምን ይመስልሻል?
አፍሽን ዝጊ በቃሽ።
መቼም ቢሆን እንደዚህ ያለ ነገር አይፈጠርም። እሺ።
አዎ እንዴ፣ አይፈጠርም። እውነትሽን ነው።
አባዬ
እንኳን ደህና መጣ ሙስጠፋ።
ምንድን ነው አልተኛም እንዴ?
አይ በጭራሽ አልተኛውም። ምን የተፈጠረ ነገር አለ? ከየት ነው የመጣው?
ከእናቴ ጋር ነው የመጣሁት።
ጥሩ ጥሩ ጊዜ አሳልፈህ ነው የመጣው አይደል? በጣም ደስ ብሎኛል።
አባዬ እናቴ ራሷን ለማጥፋት ሞክራ ነበር።
ምን?
ሆስፒታል ወስጄ ሆዷን አሳጥቢያት ነበር። ከዛ ትንሽ አረጋጋዋት። አሁን ተኝታለች።
ሙስጠፋ ምን እያልከኝ ነው ያለው ልጄ? ቆይ ለምንድን ነው ያልደወልክልኝ?
እኔ እንጃ አባዬ አላውቅም። በጊዜው ማሰብ ከብዶኝ ነበር እና ደግሞ ወይዘሮ ሩቻን የሆነ ነገር ሳትል አትቀርም።
እንዴት እንደሱ ሊሆን ይችላል? ቆይ ግን አሁን ደህና ነች አይደለም?
አዎ ደህና ናት። ያው የተወሰነ መድኃኒት ወስዳለች።
ሴቪላይ እንዴት እንደዚህ ያለ ነገር ታደርጋለች?
አድርገዋለች አባዬ አድርገዋለች። እኔን ለመጥላት ብላ አድርገዋለች። በጣም ሲከፋት ረዳት ስታጣ በተደጋጋሚ እኔ ኃላፊነት እንደወስድ ታደርገኛለች። እኔ ግን ምን ላደርግ እችላለሁ? ለማንኛውም ለእኔ ትምህርት ሆኖኛል።
ይሄ እንዴት እንደዛ ሊሆን ይችላል? ይኸውልህ ሙስጠፋ፣ ይህንን ያደረገችው አንተ ከኔ ጋር እየኖርክ ስለሆነ ከሆነ የሆነ መፍትሄ መፈለግ እንችላለን።
አይ ከእሱ ጋር ምንም አይገናኝም። በእሱ ጉዳይ እንኳን እኔም ብዙም አልተቃወመችኝም ነበረ። ከአባት ጋር መኖር ትችላለህ ብላኝ ነበረ።
ታዲያ ምን ተሻለ? በዳሪያ ጉዳይ መሆን አለበት እና ምን ማድረግ አለብን ትላለህ?
ምን ባደርግ ይሻላል አባዬ? ምን ባደርግ ነው የሚሻለኝ? ያቺ ሴት እኮ ከዳሪያ ጋር በተደጋጋሚ እያየችኝ ያለችው። በድጋሚ ራሷን ለማጥፋት ብትሞክርስ? ከዛ በኋላ በድጋሚ በሰዓቱ ባልደርስስ? አባቴ ቆይ እንዴት ያለ እናት እኖራለሁ? እንዴት ህመሙን መቋቋም እችላለሁ?
እሺ በቃ በመጀመሪያ ደረጃ ተረጋጋ እባክህ። በጭራሽ ማንም ሰው ልጄን እንዲያስፈራራ አልፈቅድለትም። በቃ እኔ ነገ አናግራታለሁ። እሺ ልጄ።
አይ በጭራሽ አያስፈልግም። እሺ አሁን ይህንን ጉዳይ እንዝጋው። መውደድና መወደድ ማንኛውም ሐሳብ የሌለበት ሰው ሊያደርገው ይችላል። ግን በዛው ልክ አባዬ መለያየት የሚባል ነገር አለ። ለማንኛውም በደንብ ተኛ።
እንኳን ደህና መጣሽ። እባክሽን አረፍ በይ። አሁኑኑ ሻይ አቀርባለሁ።
አይ ልጄ አይሆንም፣ አልቀመጥም። ወደ ትምህርት ቤት ልሄድ ነው ባክሽ። ለምንድን ነው መብራቱ የበራው? ለምን የኤሌክትሪክ ክፍያ ትጨምሪያለሽ?
ያው ማታ ስለማበራው ነው። ከዛ በዚያው ረሳሁት።
በጣም ፈርተሻል አይደል ውዴ?
ኧረ አልፈራውም እማዬ፣ መጽሐፍ እያነበብኩ ነበር። በዚያው ሳላስበው እንቅልፍ ወሰደኝ።
የበረደሽ ትመስያለሽ። አይኖችሽም ትክክል አይደሉም። ምን ሆነሻል? አሞሻል እንዴ? ምን እየተሰማሽ ነው?
አይደለም እማዬ፣ ምንም አልሆንኩም፣ ደህና ነኝ። ምንም የሆንኩት ነገር የለም። ማሞቂያ ውጭ ስለሆነ ትንሽ በርዶኝ ነው እንጂ ምንም አይደለም እማዬ።
የሊንዲን ቅጠል አለሽ እንዴ? ስጭኝ እስኪ ላፍላልሽ።
ቤት ውስጥ የለኝም፣ ገዝቼ ስመጣ ታፈይልኛለሽ።
በፈጣሪ ስም እሺ፣ ይህንን ትኩስ ዳቦም ትበያለሽ፣ እንዳትታመሚ ብቻ። እስኪ አንድ ይህንን ማሞቂያ ላስጀምረው።
እሺ እማዬ፣ እኔ እስከዛ ድረስ አልጋውን ላንጥፈው።
ፈጣሪ ሆይ ቤትሽ በጣም ይበርዳል። ጥሩ፣ እላዩ ላይ የዜና ጋዜጣ አለበት።
ቱርካን፣ ስለ ወይዘሮ ሩቻን የምታውቂው ነገር አለ እንዴ?
አላውቅም። ደግሞ ምን ተፈጠረ?
ፖሊስ ጣቢያ ነው ያለችው። እስር ቤት አስገብተዋታል።
ምን?
እንዴት አደራችሁ?
እንዴት አደርክ አቶ ሶመር?
እንደምን አደርክ?
እነማዬ የት ናቸው? ቁርስ ለመብላት ወደዚህ አይመጡም እንዴ?
እቤት ውስጥ የሉም።
እውነት ግን በዚህ ጠዋት ወደ ቢሮ ሄደው ነው እንዴ? አልገባኝም።
እኔ እንጃ አላወቅኩም።
እሺ፣ ግን አብረውን የወጡት?
እኔ ብዙም ልብ ብዬ አላየኋቸውም። የመኪና ድምፅ ብቻ ነበር የሰማሁት። ከዛ ወደ ታች እስክመለስ ድረስ እነሱ ወጥተው ነበር። መልካም ምግብ ይሁንላችሁ።
አመሰግናለሁ።
አመሰግናለሁ። በጣም ብዙ ጥያቄ ነው የጠየቅከው። ያው እንደ ባልና ሚስት አብረው ቁርስ መብላት ይችላሉ እኮ።
አይ እነሱ እንኳን እንደዚህ ያደርጉ። እናቴን ለ2 ቀናት ያህል አላየኋትም እና ደግሞ አላወራንም። ቆይ እስኪ ልደውልላት። በፈጣሪ ስልኳም ዝግ ነው።
የእናቱ ልጅ ማለት አንተ ነህ።
አንተ ደግሞ አታሹፍ እስቲ።
እስኪ ተዋቸው፣ የፈለጉትን ነገር ያድርጉበት፣ ተዋቸው። አንተም ከወንድምህ ጋር ቆንጆ የሆነ ቁርስ ብላ፣ ምን አለበት? አንዳንዴ እንደዚህ ጥሩ የሆነ ቁርስ መብላት አለብን።
ወንድሜ አንተ ከዳሪያ ጋር ተጣላህ እንዴ?
አይ ግን እንደዛ በለው
ምን ተፈጠረ?
ወንድሜ፣ በእኛ መሃል በጣም ብዙ መሰናክል ነው ያለው። የካሌንደር ቤተሰብ አለ፣ የያልቺን ቤተሰብ አለ። በቃ በጣም ብዙ ችግር አለብን።
ምንም አልገባኝም። ቆይ ምንድን ነው የተፈጠረው?
ቀላል ቢሆን እኮ ደስ ይለኝ ነበር፣ ግን ደግሞ ለፍቅር የሚሆን ጊዜ የለም። የሆነ ሰው ልብ ላይ በድንገት እንደ ወፍ ታርፋለህ፣ ደስ ይላል። ከምትወደው ሰው ጋር መመለስ ቀላል አይደለም። ከባድ ስራ የሚጠይቅና ህይወትን የምትሰጠው ነገር ነው። አንድ ጊዜ ልቤን አሳርፌያለሁ ብለህ ልክ ስታስብ ልብህን የሚሰብር ነገር ደግሞ ይፈጠራል። ፍቅር እንደዛ ነው በቃ።
እንኳን ደህና መጣህ ኦዛር።
ሴቪላይ በጭራሽ በደህና አይደለም የመጣሁት።
ሙስጠፋ የነገረህ ይመስለኛል።
አዎ በደንብ ነው የነገረኝ።
በቃ ይሄ በጊዜያዊ ስሜት ያደረግኩት ነገር ነበር፣ ግን ደግሞ ልጄ ደረሰና ዳነኝ። ምንም የሚያስፈራ ነገር የለም እኮ አትጨነቅ እሺ። ምንም ነገር አልሆንኩም።
እኔ ስለ አንቺ በጭራሽ አልጨነቅም ሴቪላይ። የሰራሽው የማይረባ ስራ ነው። እሺ ሙስጠፋን ምን ያህል እንዳናደደውና እንዳሳዘነው አልገባሽም አይደል? ልጆችሽን ለዓመታት ያህል እንደዚህ ነው ስታሳድጊ የቆየሽው። እስከ ዛሬ እንደዚህ ነበር የምትቀጫቸው። ይሄ ትክክለኛ መንገድ ነው?
ቆይ ስለምን እያወራህ ነው? እኔ ህይወቴን እስከ ማጣት ደርሼ ነበር እኮ። ልጄን ከዚህ በላይ ማስጨነቅ አልችልም። መሞት ነው የምፈልገው።
በጭራሽ እንዳታደርጊው ሴቪላይ። እንደዚህ ያለ ነገር የምታደርጊው ቀልብን ለመሳብ እንደሆነ በደንብ አድርጌ ያውቃል። ልክ እንደ ከዚህ ቀደሙ እኔ ላይ እንዳደረግሽው ማለት ነው።
በዚህ ነገር ልትወነጀለኝ አትችልም። ምን አይነት ነገር እያሳለፍኩኝ እንደሆነ ራሱ አታውቅም። ምን እንዳሳለፍኩም ጭምር አታውቅም።
ያለፈው ነገር አለፈ በቃ። አንቺ ግን አሁንም ምንም አይነት ለውጥ የለሽም። በቃ አንቺ የምትፈልጊው ትኩረት ባስፈለገሽ ሰዓት ትኩረትን ማግኘት ብቻ ነው አይደለም? በይ እውነቱን ተናገሪ ሴቪላይ። አንዳንዴ እንደተበደለ እንደተጎዳና ችግር እንደደረሰበት ሰው ታስመስያለሽ አይደለም? ታዲያ በዚህ መሃል ልጅሽ እናቴ ራሷን እንድታጠፋ የማደርጋት እኔ ነኝ ብሎ ሙሉ ህይወቱ ራሱን በመውቀስ ሲያሳልፍ አያሳዝንሽም? እንዴት ሙስጠፋ ላይ ይህንን ነገር ታደርጊያለሽ? ለልጅሽ አንዴ እንኳን ቆም ብለሽ ማሰብ አትችይም እንዴ? ይሄ ለሱ ይገባዋል?
እኔ መሞት ነው የምፈልገው። ልጄን ለመወንጀል አስቤ አይደለም። በህይወቴ ውስጥ አሉ የምላቸውን ሰዎች በሙሉ ከእኔ ፊታቸውን አዙረውብኛል። ምን አይነት ስቃይና ሀዘን እንዳሳለፍኩ አልገባህም። እኔ እኮ እናት ነኝ። ካለ ምንም ምክንያት ልጄን ያጣው እናት ነኝ።
አዎ በጣም የምትገርሚ እናት ነሽ። ልጅሽ ከሚያፈቅራት ሴት ለመለያየት ብለሽ ራስሽን ለማጥፋት የሞከርሽ ሰው ነሽ። አሁን እያስጠነቀቅኩሽ ነው ሴቪላይ። በድጋሚ እንደዚህ ያለ ነገር ከሞከርሽ ግን መቼም አንቺን የሚያድንሽ ልጅ አይኖርሽም። እመኚኝ፣ ከልጅሽ ጋር ለዘላለም እንድትለያይ ነው ማደርግሽ። ባላሰብሽው መንገድ እንዴት እንዳደረግኩት ሳይገባሽ ነው ያልኩሽን ነገር በሙሉ ማደርገው። ስለዚህ በደንብ ተጠንቀቂ እሺ?
ስለዚህ ሶመር ያልመጣው ለዚህ ነው ማለት ነው።
ወዴት ነው ያልመጣው ውዴ?
ትላንት ማታ እዚህ መምጣት ነበረበት። ለማንኛውም አሁን ግን ምን እየተካሄደ ነው?
እኔ አላውቅም። በሌላ አማርኛ ወይዘሮ ሩቻን ላይ የተደረጉት ነገሮች እንዳሉ ሆነው አሁንም ድረስ የሆነ መጥፎ ነገር አድርጋለች ብዬ አላስብም። ባሏን እኮ በጣም ነው የምትወደው። ትልቁ ስህተቱ ያንን ሰው እዚህ መጥራቱ ነበር። ግን ደግሞ ፖሊስና ዳኞች ይህንን ምክንያት አምነው ይቀበሉታል ወይ የሚለው ጥያቄ ነው።
ይሄንን ካደረገች ትቀጣበታለች።
አሁንም ድረስ በጣም ተበሳጭተሻል፣ በጣም ተጨቃጭቃችኋል። ለዚህ ነው አሁንም እንደዚህ እያልሽ ያለሽው።
አይ ይሄ ጭቅጭቅ እኮ አይደለም። ሁሉም ሰው ላደረገው ነገር መክፈል እንዳለበት ሁሌ እናገራለሁ። የተፈጠረውን ነገር አላመንኩም። ይሄንን ያህል ርቃ ትሄዳለች ብዬ አላሰብኩም።
ቱርካን ግን አንድ ያስተዋልኩት ነገር አለ። አንቺ ከዚህ በፊት ነግረሽኝ አታውቂም፣ ግን ወይዘሮ ሩቻን በስልክ ነግራኛለች እና ከሶመር ጋር የምትመለሽ ከሆነ በጭራሽ አትቀበልሽም። እሱን ደግሞ ራሷ ነግራኛለች። አይደል እንዴ ልጄ?
ይሄ የተለመደው የሩቻን ማስፈራሪያ ድራማ ነው። ስለ እሱ አያገባኝም እማዬ።
የምትልሽን ነገር በሙሉ የማውቅ ነው የሚመስላት። ለዛም ነው ቅጂውን ለፖሊስ እንደሰጠው የምታስበው።
የፈለገችውን ነገር ማሰብ ትችላለች። ራሳችንንና ስሜታችንን ማብራራቱ ደክሞናል።
ግን እኮ በሐሳብሽ መጽናት አልቻልሽም አይደል ውዴ? ይህንን ጋብቻ ከልብሽ ማውጣትና መጣል አልቻልሽም። ይገባኛል ውዴ፣ አይዞሽ የእኔ ልጅ በጣም ተወዳጅ ነሽ እና ያቺ ሴት ካልፈለገችሽ እኔም ሶመርን አልፈልገውም። እሱም የፈለገበት መሄድ ይችላል። ይብቃል። መልሶ አንድ ነገር መደጋገሙ ለውጥ አያመጣም። እኔ ከዚች ሴትዮ ጋር መስማማት አልችልም። እሺ፣ የሶመር ታሪክ አብቅቶለታል። ከዚህ በኋላ ዳግመኛ ወደ ኋላ አትመለሽም። እሺ የኔ ውድ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938642222 በ0938782222 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
ወደ ማቆያ ክፍል እንሂድ።
ፈጣሪ ከእናንተ ጋር ይሁን ሴቶች።
ይቅርታ አድርጊልኝ እመቤት፣ እባክሽ አንድ ስልክ መደወል እችላለሁ?
ለአለቃዬ ነግሬው እመለሳለሁ።
አስፈላጊ ስለሆነ ነው። ሩቻን ኮርማናት በይው፣ ለእኔ ፈቅድልኛል።
አቤት።
ኦዛር፣ እኔ ነኝ።
እንግዲህ ከደወልሽበት ቁጥር እንደምረዳው ከሆነ አሁን ድረስ ፖሊስ ጣቢያ ነው ያለሽው ማለት ነው።
ብዙ ማውራት አልፈልግም። ወደዚህ ና፣ የምናወራው ነገር አለ።
እሺ፣ ግን መጀመሪያ ጠበቃዎቹን ማናገር ይኖርብሻል። አንቺን ለማናገር ፍቃድ ያስፈልገኛል።
እንደምታደርግ አድርግ። እየጠበቅኩ ነው።
እንዴት አደርክ?
እንደምን አደርሽ?
አቶ ሶመር መጥቶ ነበር እንዴ?
አዎ መጥቷል። ክፍሉ ነው ያለው።
እሺ፣ መልካም ቀን።
አመሰግናለሁ።
ከሰዓት በኋላ ስብሰባ ይኖረናል። እሺ፣ በዛውም ሌሎች የምናወራባቸው ጉዳዮች አሉ። የግዢውን ሁኔታ አንተ ትቆጣጠረዋለህ። ስምምነቱንም እንዲያዘጋጁልን ንገራቸው። ሴልቹክ፣ በነገራችን ላይ በፍጥነት ለዚህ ቦታ ሰው ፈልግ። የንግድ ሥራ ልምድ ያለው ሰው ያስፈልገናል። ከዚህ በኋላ ድርጅት ውስጥ መስራት እጀምራለሁ። እሺ በቃ ቻው።
የስኳር መጠኑ መካከለኛ ይሁን?
ይቅርታ አልገባኝም።
ቡና ልክ እንደምትፈልገው መካከለኛ መጠን ስኳር ይኖረው?
ቡና እፈልጋለሁ ማለቴን አላስታውስም።
እፈልጋለሁ አላልክም፣ ግን ጠዋት ስለሆነ ቡና ያስፈልጋል ብዬ ነው ያመጣሁት።
አይ አያስፈልገኝም። ከዚህ በኋላ አልፈልግም።
በኋላ እንደማትፈልግ እርግጠኛ ወስናል?
በሚገባ።
ስለተናደድክብኝ ነው እንደዚህ የምትሆነው?
ቱርካንን ያልተናደድኩብሽም፣ ግን ከአንቺ ቡና አልፈልግም እና ደግሞ የሂሳብ ሰራተኛችንን ማነጋገርም አይጠበቅብሽም። እኔም በቅርቡ ስራ ስለምለቅ ተመችቶሽ ትሰሪያለሽ።
ሶመር እባክህ በጣም ግትር እየሆንክ ነው።
እባክህ ምን ይሄን አልነበር እንዴ የምትፈልጊው?
ስለተፈጠረው ነገር በሙሉ በጣም ይቅርታ።
ቱርካን እየቀለድሽ ነው? በጠዋት ምን የተለየ ነገር ተፈጠረ?
አይደለም፣ እየቀለድኩ አይደለም። እናትህ እንዴት ናት? ደህና ናት? ጠበቃውስ ምን አለ?
ስለምን ጉዳይ?
አውቄያለሁ እኮ ሶመር፣ ይህንን ከኔ መደበቅ አይጠበቅብህም።
ምኑን ነው የምታውቂው? እኔ ምንም እየገባኝ አይደለም።
ሶመር እያወክ ነው ወይንስ ደግሞ ምንም አታውቅም?
ቱርካን አሁን ስለምታወሪው ነገር ምንም የማውቀው ነገር የለም።
በቃ ተወው። የሆነ አለመግባባት ተፈጥሮ ነው መሰለኝ። እኔንም ግራ አጋባኝ።
ቆይ አንዴ፣ ቆይ አንዴ፣ የሆነ ሀሳብ አነሳሽና ተወው አልሽኝ። ምንድን ነው የተፈጠረው?
ምንም አይደለም።
ቱርካን የተፈጠረውን ነገር ልትነግሪኝ ትችያለሽ?
እናትህ ፖሊስ ጣቢያ ነው ያለችው። እናትህን አስወጣ።
ምን?
ሶመር ቆይ ቆይ፣ አብሬህ እመጣለሁ።
ወዴት ነው የምትመጪው?
እንደዚህ ሆነ ለብቻ አልተውህም።
እባክሽ ውረጂ።
ወዴትም ዞር አልልም። እንሂድ።
ቱርካን አንቺ ምን ታደርጊያለሽ? ፖሊስ ጣቢያ ሄደሽ ምን ትሰሪያለሽ?
ሶመር ከአንተ ጋር አብሬ እሆናለሁ። በል ንዳው እንጂ።
ስለዚህ ወስነሻል ማለት ነው አይደል ሩቻን?
ከአንተ ጋር ትዳር ስመሰረት የ18 ዓመት ልጅ ነበርኩ። ግን ትዳሩ የተመሰረተው የአንተ ሚስት እንድሆን ተፈልጎ ሳይሆን የእናትህ ገረድ እንድሆን ታስቦ ነበር። አንተ የምታደርገውን እያንዳንዱን ነገር እሷም አይታ ዝምታን ትመርጥ ነበር። እርግጠኛ ነኝ ሁሉንም ነገር ታስታውሳለህ፣ ምክንያቱም የሚሆነውን ነገር ስትመለከት ነበር። ግን ያ ህይወት አይደለ? ምን ማድረግ ይቻላል? እናትህ ታመመችና የአልጋ ቁራኛ ሆነች። አንድ ቀን መታጠቢያ ቤት ሆኜ እናትህን እያጠብኳት እያለ ወደ እኔ ዞር ብላ ለረዥም ሰዓት በጸጥታ አይኔን ተመለከተች። ከዛ በኋላ እጄን ጥብቅ አድርጋ ያዘችውና ሳመችው። ለእሱ ምስክር ደግሞ አባት ነበር። ከዛ በቃ የዛን ቀን እንደምታውቀው እናትህ ሞተች። ይህንን ነገር ደግሞ አባት በደንብ ጠንቅቆ ያውቃል።
በዚህ ምክንያት ሁሉንም ስልጣንና በኩባንያ ውስጥ ያለውን ትልቁን ድርሻ በአንቺ ስም አድርጎታል።
ዛሬ ላይ ኮርማን ዜቲንጅሊክ ትልቅ ስም ካለው እንደዚህ እንዲያድግ ያደረግኩት እኔ ነኝ። እኔ ነኝ ይህንን መንገድ ያስያዝኩት። እኔ የሙሽራዋ የሩቻንን እንባ አንድ በአንድ ወደ ሀብት ቀይሬዋለሁ። እስከ ዛሬ ድረስ ያሳለፍኩት ስቃይና የፍቅር ማጣት እና ጥረት በእውነት ከልቤ ይሄ ክፍያዬ ነው ብዬ አስቤ ነበር። ታዲያ ስታስበው ጥረቴ በቂ አልነበረም ብለህ ታስባለህ? መልስልኝ። ደግሞ ፈጣሪ የተመሰገነ ይሁን ልጅ ወልጃለሁ እና አንድ ያለኝ ሀብቴ እሱ ነው። እሱን በደንብ ተንከባክቤ ያሳደግኩት። ምስጋና ለልጄ ይሁንና እየሰራሁ መኖር ችያለሁ። አሁን አንተ ደግሞ ይህንን ሁሉ ከኔ ልትወስድብኝ ትሞክራለህ። የእውነት ግን ይህንን ለማድረግ ሕሊና ይፈቅድልሃል ኦዛር?
ይፈቅድልኛል። ቆይ ግን ስታስቢ አንቺ ለእኔ የሚገቡትን ነገሮችና የእኔ የነበሩትን ጥቃቅን የሚባሉትን ድርሻዎችን ስትወስጂ ህሊና ነበረሽ? እንደው የገንዘቡን ነገር ተዩ። በራሴው ንብረት እንደ ሰራተኛ መስተናገዴ ሳያንስ ደግሞ የግድያ ሙከራ አደረግሽብኝ። ለማንኛውም እዚህ ድረስ የጠራሽኝ በእርግጠኝነት ልትፈርሚ ነው አይደለም እንዴ? ሩቻን ተሳሳትኩ?
ይኸው ሻዩን ይዤላችሁ መጥቻለሁ።
በጣም አመሰግናለሁ ውድ ይፍራን፣ አመሰግናለሁ።
አመሰግናለሁ።
እና ምን አደረግክ? አይላ ይቅር እንድትልክ ማድረግ አልቻልክም አይደል?
አይ እስካሁን አልቻልኩም። ሁሌም ማታ በሯ ላይ ሆኜ እጠብቃለሁ፣ ግን ይቅር አላለችኝም።
ውይ እንደዛ ከሆነማ እዚያ በሯ ጋር እንደ ዛፍ ብትቆምም ራሱ ይቅር አትልህም።
ታዲያ ምን ማድረግ ይሻለኛል እህቴ?
ውይ ብዙ ማድረግ ያለብን ነገሮች አሉ። በቀላሉ አትፋታህም።
እስኪ እባክሽ ለወንድምሽ ሀሳብ ስጪው፣ የሆነ ነገር በይኝ በፈጣሪ።
ኢርፋን፣
እናትህ ትምጣና አይላን ይቅርታ ጠይቃት።
የእኔ እናት መቼም ቢሆን አታደርገውም።
ኢርፋን፣ በል የኔ ልጅ ሂድ ቶሎ ወደ ሥራ ተመለስ።
እንዳልክ አለቃ።
ምን እያልኩ ነበር? ፋቲን ማናገር የምትችይ ከሆነ ለትንሽ ጊዜ አብሮሽ ይቆይ፣ ከነስሪን ጋር እንዳይጣሉ። ከዚያም የሆነውን እናያለን። አሁን ላይ ስለምንም ነገር ማሰብ አልችልም።
ውድ ወንድሜ በጣም በተደጋጋሚ እኮ ነግሬዋለሁ። የወንድሜ ቤት ሄዳ አትኑር ብዬ ነግሬዋለሁ። ግን ደግሞ ሊሰማኝ ፈቃደኛ አልነበረም። እሱ እንደፈለገ ነው የሚሆነው።
ይሄ የማይረባ።
እኔ ግን ሳስበው ከዶንሽ ጋር ትንሽ መቀራረብ የፈለገ ይመስለኛል። ከአንተ ጋር አንዴ በደንብ ተላምዷል። ደግሞ እንደምታውቀው ከሴት ጋር መግባባት ጎበዝ ነው። ልጁ የቤተሰብ ፍቅርን ከረጅም ጊዜ በኋላ ነው እያጣጣመ ያለው። አንተንም ይንከባከብሃል። በተጨነቀበት ቀናት ወንድሜ አብሮኝ ሆኗል ብሎ ስንት ጊዜ መሰለ የነገረኝ።
እንዴት ነው አንድ ላይ መኖር የምንችለው? ምንም ስራ የለውም። ማለቴ ይህ ሰው እኮ ሸክም ነው።
እሺ እሺ፣ በቃ መረበሽ የለብህም። እኔ አነጋግረዋለሁ እና ደግሞ የምለውንም ይሰማኛል። ቤቱን ንጹህ እንዲያደርገውና በደንብ እንዲያስተካክለው ነግሯለሁ። ከዛ በሰላም መኖር ትችላላችሁ። ነስሪንም አናግራታለሁ። ለትንሽ ጊዜ እንደዚህ እንቀጥላለን። ከዚያ ህክመት የግንባታ ቦታ ላይ ስራ እንዲፈልግለት አደርጋለሁ። እንደዚሁ ይሻላል። ምን ነው ምን አደረግኩ?
ዶንሽ ብዙ አትደንግጪ እሺ። ሁሉንም ጥያቄዎች ታውቂያቸዋለሽ። ትንፋሽሽን በደንብ ሰብስቢና ጥያቄዎችን መልሺ።
እሺ ዳሪያ ውዴ አትጨነቂ እሺ። ግን ደግሞ ስሚ፣ አንድ የምነግርሽ ነገር አለ። እባክሽ ማታ አምሽተሽ እንዳትመጪ። ቤተሰቦቻችን ምን ያህል እንደሚጨነቁ ታውቂያለሽ አይደል?
እሺ፣ ግን ሙስጠፋን ባገኘሁት ቁጥር እንደዚህ አትበይኝ ዶኑሽ፣ እባክሽን።
ምን ማድረግ እችላለሁ? አደራሽን እባክሽ።
ቆይ አንዴ ያዙት።
እንዴ ምንድን ነው እየተፈጠረ ያለው?
እኔም እየመጣሁ ነው፣ ጠብቁኝ።
ለምን መምጣት እኮ አይጠበቅብህም አጎቴ። የሙከራ ፈተና እንጂ እኮ የዩኒቨርሲቲ መግቢያ ፈተና አይደለም።
አይ መምጣት እፈልጋለሁ። ፈተና ሲሆን በጣም የምትጨነቂው ነገር አለ።
አይደል? ስለዚህ መንገድ ላይ እየሄድን ትንሽ እንጨዋወታለን። አንቺን በዛው ቀለል ይልሻል።
እሺ ጥሩ።
በይ እንሂድ።
እሺ እንሂድ። ሁለታችሁም የደነገጣችሁ ነው የምትመስሉት።
ነይ እንሂድ። ስሚኝ፣ መስራት የማትችይውን ጥያቄ ባዶውን እለፊው እሺ። ከዚያ በኋላ ስትጨርሺ ትመለሽበታለሽ። እንደገና ደግሞ ረዘም ያለ ጥያቄ ሲሆን መጀመሪያ ጥያቄውን በደንብ ማንበብ ይኖርብሻል። ያው ምን እንደተጠየቅሽ እንድትረጂው ማለት ነው። ተግባባን?
በፊርማው ተስማምተናል። አለቃ።
ሰላም።
እኔ ቅሬታዬን ትቼዋለሁ።
እርግጠኛ ነህ አቶ ኦዛር?
አዎ፣ በጣም እርግጠኛ ነኝ።
የደረሰብህ ማስፈራሪያ አለ? እስኪ ተናገር።
አይ አይ አይ፣ እንደሱ አይነት ነገር እንኳን አልተፈጠረም። ባለቤቴ ከልቧ ይቅርታ ጠይቃኛለች አለቃ። ለብዙ ዓመታት ያህልም የሕይወቴ አጋር ሴት ናት። ስለዚህ ይህ ጉዳይ ይዘጋ።
እሺ፣ ስለዚህ ቃልህን እንውሰድና ጉዳዩን ባሉት መልኩ እናስኬደዋለን።
እባክህ።
አባዬ።
ሶመር፣
ምንድን ነው እየተፈጠረ ያለው? ለምንድን ነው እማዬን ወደዚህ ያመጧት?
እመነኝ ልጄ፣ እኔ ምንም የማውቀው ነገር የለም። እኔም ጉዳዩን እንዳወቅኩ ነው ወደዚህ ቦታ የመጣሁት።
አቶ ኦካን፣ አንተስ እንዴት ነው የማታውቀው? እንዴት ነው ሙሉ ምሽት እናቴ ወህኒ ቤት ያሳለፈችው? አንተስ እንዴት ነው የማታውቀው?
ሶመር እባክህ ተረጋጋ። ጠበቃው ከቤተሰቦቹ ጋር ነበር የነበረውና በመሃል አለመግባባት ተፈጥሮ ነው። እና ደግሞ እባክህ በቃ አሁን አትጨነቅ፣ ሁሉም ነገር ተስተካክሏል።
አሁን እናቴ ማየት እፈልጋለሁ።
እንድናያት አይፈቅዱልንም። ሕጉ የሚፈጸመው እንደዚህ ነው አሉ። እኔም ላያት ፈልጌ ነበር ግን አልቻልኩም። በቃ አትጨነቅ፣ ሁሉም ነገር ሲያበቃ ይለቋታል። መውጣቷ እኮ አይቀርም።
በተፈጠረው ነገር በጣም አዝኛለሁ አባት ኦዛር።
በጣም አመሰግናለሁ ልጄ።
የሆነ ቅጂ አለ፣ እሱንም አላሳዩህም እንዴ?
አይ አላሳዩኝም።
እርግጠኛ ነኝ ይሄ የዛች ሴት ሴራ ነው። በጣም እርግጠኛ ነኝ። የእናቴን ስም ማጥፋት ነው የምትፈልገው። የሙስጠፋ እናት ናት እንደዚህ የምታደርገው።
እኔ ግን አላውቅም። ሶመር ግን እናትህ እኔን ልገድል ሞክራ ከነበረ በጣም
እንዴት ነው እንደዚህ ያለ ነገር የምታስበው አባዬ? ይቺ ሴት እኮ እስከምትነቃ ድረስ ቁጭ ብላ አንተን ስትጠባበቅ ነበር፣ ስታነባ ነበር። አንዴም እረፍት አላገኘችም። መቼም ቢሆን እንደዚህ ያለ ነገር ልታደርግ አትችልም አባዬ።
እንደዛ አይመስለኝም። ወይዘሮ ሩቻን እንደዚህ ያለ ነገር አታደርግም። ምናልባት ያለ መግባባት ይሆናል። የእውነት ደግሞ ከዚህ መውጣቱ አይቀርም።